Naseeha Islamic Media. Naseeha Islamic Media. Subscribe.
إلى أن يرث الله الأرض ومن عليها. وإن شاء الله تعالى በባለፈው ደርሳችን የወቅዓቱል ጀመል ከአሚር አልሙእሚኒን ዓሊይ ብን አቢ ጣሊብ መካከልና ከዙበይር ብን አልዓዋም ወጠልሐ ብን ዑበይድላህ ወእሙና ዓኢሻ በአንድ በኩል የተዘጋጀ ጦርነት ወይም የተገናኙ ሁለቱ ግሩፖች ከተጠናቀቀ በኋላ አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ እሙና ዓኢሻ ከሸኙ በኋላ ረዲየላሁ ዐንሁም ጀሚዓን እሙና ዓኢሻ ወደ መካ እንደተመለሱ ዓብዱላህ ብን ዑመርን አግኝተው ምነው ሐፍሳን ስትከለክል እኔንም በከለከልከኝ ብለው ዓብዱላህ ብን ዑመርን ይጠይቃሉ። በኋላ ዓብዱላህ ብን ዑመርም ቀድ ገለበኒ መን ሁወ አቅረቡ ናስ ኢለይኪ፣ ወደ አንቺ በጣም ይበልጥ ቅርብ የሆነ ሰው አሸነፈኝ። አዙበይር ብን አልዓዋም ሐዋርዩ ሃዚህ ልኡማ ረዲየላሁ ዐንሁ ወአርዳህ ዘውጁ ኡኽቲሃ የእህቷ ባል ነበረ። እሱን ፈርቼ ነው የኔ ንግግር አትሰሚም ብዬ ነው ብሎ አላቸው። እሙና ዓኢሻም ሐፍሳን ስትከለክል እኔንም ከልክለህኝ ቢሆን ኖሮ እኔም ባልሄድኩኝ ነበረ ብለው ይላሉ። ዐላ አይ ሓል ሱመ ለም ዩቀደር ለሃ ዛሊክ፣ አላህ ደግሞ አልወሰነም፣ የአላህ ውሳኔ ሌላ ነበረና ሂደው ከፍተኛ ችግር ተፈጠረ። ከዛ አሚሩ ልሙእሚኒን ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ አርሰለ ጀሪር ብን ዓብድላህ አልበጀሊ ረዲየላሁ ዐንሁ ወአርዳህ ኢላ ሙዓውያ ኢላ ሻም ኢላ ሙዓውያ ረዲየላሁ ዐንሁ ወአርዳህ መልእክተኛ ጀሪር ብን ዓብድላህ አልበጀሊ ላኩበት። ደኸለ ናስ ፊ ጣዓቲ ዓሊይን ወአንተ ወመን መዐከ ሚን አስሓብ ነቢይ ሰለላሁ ዐለይሂ ወሰለም ላዚም አን የድኹሉን፣ ሰው ሁሉ በዓሊይ ትእዛዝ ገብቷል እና አንተና አብረውህ ያሉ ሰሓባዎችም የኔ አሚርነት ተቀብላችሁ ፊ ጣዓቲ መግባት አለባችሁ የሚል መልእክት ያስተላልፋሉ። በኋላ ሙዓውያ ረዲየላሁ ዐንሁ ወአርዳህ ጀመዐ አስሓበ ነቢይ ሰለላሁ ዐለይሂ ወሰለም ወአህለ ረእይ ወአህለ ልሐል ወልዐቅድ ወኪባር አልጀይሽ፣ ታላላቅ ሰዎች የሚባሉ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች አመለካከት አላቸው የሚባሉ ፈላጭ ቆራጭ የሚባሉ ሁሉ ሰብስቦ አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ የላኩት መልእክት አነበበላቸውና ምን ትላላችሁ ብሎ ሹራ አደረገ። ፈተፈቁ ጀሚዓን፣ ሁሉም የተስማሙበት ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ቀተለቱ ዑስማን፣ የዑስማን ገዳዮች ያስረክበንና እኛ ደግሞ መልሰን ለሱ እንሰጠዋለን፣ ይገላቸዋል። ከዚያ በኋላ ሙባይዓ እናደርጋለን። እንደዚያ ካላደረገ ግን ሙባይዓ የሚባል የለም። ዑስማንን የገደሉ ማለኡ ዓልያን ከዓልይ ጀይሽ ከዓልይ ወታደር ጋር አብረው አሉ። በ10,000 የሚቆጠር ገዳይ ነው ያለው እዛው ተሰግስገዋል። እነሱ ሰብስቦ ይስጠን፣ እነሱን ገለን ስለ ሙባይዓ እናወራለን ብለው በአንድ ድምፅ አንድም ተቃውሞ ሳይኖር ይህንኑ ሐሳብ ያስተላልፋሉ። በኋላ ከመካከል አቡ ኢድሪስ አልኸውላኒ የሚባሉ ተነስተው أأنت تنازع عليا أم أنك مثله፣ ዓሊይ በስልጣን ዙሪያ ላይ እየተሻማኸው ነው ወይምስ አንተም ራስህ እንደ ዓሊይ አሚር ነኝ እያልክ ነው ብለው ይጠይቋቸዋል ለሙዓዊያ ረዲየላሁ ዐንሁም ጀሚዓን። በሚሏቸው ጊዜ ወላሂ ኢነሁ አፍደሉ ምኒ ወአሐቁ ቢልኺላፈቲ ምኒ፣ ዓሊይ ብን አቢ ጣሊብ ከኔ ይበልጣል፣ ለኺላፋውም ለሱ ይገባል ከኔ ይልቅ ولكني أطالب دم عثمان፣ የዑስማን ደም እየፈለግኩኝ ነው። በወቅቱ رأس بني أمية፣ የበኑ ኡመያ ዋና የሚባል ዋና ተጠሪ ሙዓዊያ ነው رضي الله عنه وأرضاه። وعثمان أموي፣ ዑስማን ደግሞ من بني أمية ነው፣ ኡመዊ ናቸው። አላህ سبحانه وتعالى ومن قتل مظلوما فقد جعلنا لوليه سلطانا فلا يسرف في القتل። አንድ ሰው ተበድሎ ከሞተ ለወልዩ ስልጣን ሰጥተናል ብለዋል። ሙዓዊያ የሄዱበት አካሄድ ይህን ነበረ። ጉዳዩን ይህን ይመለከታል። የዑስማን ደም ሳላፍስ ስለ ሙባይዓ የማወራው ነገር የለኝም አሉ። لهو أفضل مني وهو أحق بهذا الأمر مني፣ ስለ ኺላፋ ጉዳይም ለዓሊ ይገባል አሉ። ዓሊ ብን ያኒ አንደኛ رأس بني أمية ናቸው ሙዓዊያ በወቅቱ። ሁለተኛ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ፊትና ይወጣል አሉ። يقتل هذا المقنع مظلوما፣ ይህ የተከናነበ ሰው ተበዳይ ሆኖ ይገደላል አሉ። ዑስማን ማለት رضي الله عنه وأرضاه። ومن قتل مظلوما فقد جعلنا لوليه سلطانا፣ ታእዊላቸው የሄዱበት ተበዳይ ብለዋል ነቢዩ صلى الله عليه وسلم። ዑስማን ተበዳይ ነው፣ ወልዩ እኔ ነኝ ብለው ሙዓዊያ ያዙ። ሌላኛው ነቢያችን صلى الله عليه وسلم ለዑስማን رضي الله عنه وأرضاه إن الله يلبسك قميصا ويريد المنافقون أن يخلعوها منك فلا تخلع لهم حتى تلقاني وأنت على الهدى። በቀጥተኛ መንገድ አላህ ቀሚስ ያለብስሃል። ቀሚስ ማለት ኺላፋ ነው። ሙናፊቆች ደግሞ ከላይትህ ላይ ሊያወልቁ ይሞክራሉ። እንዳታወልቅላቸው በቀጥተኛ መንገድ ነውና ያለኸው ብለዋቸዋል። በቀጥተኛ መንገድ ላይ ያለ ሰው፣ በቀጥተኛ መንገድ ላይ ሆኖ መዝሉም ሆኖ የተገደለ የእሱ ጥብቅና የሚቆም ሰው ምንድን ነው? ቀጥተኛ መንገድ ላይ ሐቅ ላይ ነው ያለው። ይህንን ታእዊል ይዘዋል። ግን ይሄ من طاعة الأمير ሊያስወጣቸው አይገባም ነበረ። አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ ለምንድን ነው ያ ሁሉ ቀተለቱ ዑስማን፣ የዑስማን ገዳዮች አብረውት እያሉ እነ ሙዓዊያ ረዲየላሁ ዐንሁ ወአርዳህ እየጠየቁ፣ እነ ሙዓዊያ እነ ዐምር ብን ልዓስ የመሳሰሉ ደሙ ዑስማን እየጠየቁ ለምንድን ነው ሙዓዊያ አልሰጥም ያሉት የተባለ እንደሆነ፣ በመጀመሪያ ደረጃ ሸውከቱሁም፣ ቀተለቱ ዑስማን ዝም ብሎ ተራ ሰዎች አይደሉም። ኃይለኛ ጥንካሬ ያላቸው ናቸው። ወየዚዱ ሸውኩሁም አነሁም በይነ አህሊህም ወቀባኢልህም ፊ ልዕራቅ፣ ዒራቅ ላይ ከጎሳዎቻቸው መካከል ነው ያሉት። ተተሐመሱ ቀቢለትሁም ለሁም፣ ጦርነት ቢነሳ ጎሳቸው በሙሉ አብሯቸው ነው የሚነሳው። በሶስተኛ ደረጃ የዚዱሁም ቁወተን ዐላ ቁዋ ተሸቱቱ ልሙስሊሚን፣ የሙስሊሞች መበታተን። ግማሹ ደሙ ዑስማን መጀመሪያ ይቅደም ይላሉ። ግማሾቹ ደግሞ ተዕዚዙ ልኺላፋ፣ ሰቢት ልዓርሽ ሱመ ናቅሽ፣ መጀመሪያ ወንበርህን አጥብቀህ አጽና፣ ከዛ በኋላ የፈለግከው ክርክር መስረት። ይሄ ነው እንግዲህ በሁለቱ መካከል ሁለቱም ማዕዙሮች ናቸው። ሁለቱም ማዕዙሮች ነበሩ። ኢብን ሳዕድ ፊ ጠበቃቲሂ በሚዘግቡት ዘገባ ዓሊይ ብን አቢ ጣሊብ አልስማማም ሲሉ ወደ ሻም አቀኑ። ቢነፍሲሂ፣ በራሳቸው እየመሩ ወደ ሻም ሄዱ። ለሙዓዊያም ረዲየላሁ ዐንሁ ወአርዳህ ዓሊይ በራሱ ቅያዳ እየመራ እየመጣ እንደሆነ ሲነገረው ሙዓዊያም ራሳቸው ጀይሹ እሳቸው ራሳቸው እየመሩ ወጡ። ወጡና አቡልዓሊያ ሲገልጹ ወአነ ኩንቱ የውመኢዝን ሻበን ያፊዐን፣ ወጣት ጠንካራ ነበርኩኝ። አልቂታሉ አሐቡ ኢለየ ሚን አጣዓም ለዚዝ ሸሂይ፣ ጦርነት በሰዓቱ ከጣፋጭ ምግብ በላይ የሚያምረኝ እድሜ ላይ ነበርኩኝ ይላሉ። ጠንካራም ነኝ። ከዚያ በኋላ ተዘጋጀሁኝና ሄድኩኝ ይላሉ። ሁለቱ መጅሙዓ ተገናኝተዋል። መጅሙዓቱ ዓሊይ ብን አቢ ጣሊብ ወመጅሙዓቱ ሙዓዊያ ረዲየላሁ ዐንሁም ጀሚዓን። ሁሉም አላህ ነገረ ስራቸው ይውደድላቸው፣ የተሳሳቱት ስህተትም አላህ ዓፉ ይበላቸው። ወጀመዐና ቢህም ፊ ዳሪ ከራመት የውም አልቅያማ። በኋላ ሁለቱ ሲገናኙ ይላሉ አቡልዓሊያ፣ ኢብኑ ሳዕድ ፊ ጠበቃቲህ እንደሚዘግቡት፣ ሁለቱ ሲገናኙ لا يرى طرفاه፣ የጀይሹ ሁለት ጫፍ አይታይም ይላሉ። መሀል ላይ ብቻ ነው አይንህ የሚያርፈው። ሙአሪኾች የተለያየ ዘገባ አላቸው። ዓሊይ ብን አቢ ጣሊብ ዝቅተኛው ቁጥር፣ ዓሊይ ብን አቢ ጣሊብ رضي الله عنه وأرضاه 50,000 ተዋጊዎች ይዘው ነው የመጡት ወደ ሻም። ሙዓዊያ ደግሞ 60,000 ተዋጊዎች ይዘው ነው የጠበቋቸው ሻም ላይ። በአጠቃላይ 110 ተዋጊዎች ነው ሜዳው ያጥለቀለቁት። ከፍተኛው ደግሞ ዓሊይ ብን አቢ ጣሊብ 150,000 ተዋጊዎች፣ ሙዓዊያ 130,000 ተዋጊዎች ይዘው ነበር የመጡት። ብቻ ዘገባው የተለያየ ያለ ቁጥሩ ላይ። Anyways 50,000 ዝቅተኛው ነው የሁለቱም፣ 50,000 እና 60,000። በኋላ አቡልዓሊያ ተዘጋጅቼ ሰይፌን ይዤ ለጦርነት የሚያስፈልግ ነገር ሁሉ አሟልቼ ስሄድ إذا كبر هذا كبر ذاك وإذا هلل ذاك هلل ذاك። ይሄኛው الله أكبر ሲል ያኛውም الله أكبر ይላል። ይሄኛው لا إله إلا الله ሲል ያኛውም لا إله إلا الله ይላል። ነቢዩ عليه الصلاة والسلام لا تقوم الساعة ብለው ነበረ። ቅያማ አትቆምም حتى تقتتل من أمتي فئتان عظيمتان ودعواهما واحدة። ቅያማ አትቆምም ከኡመቶቼ ሁለት ግዙፍ የሆነ group ሳይዋጉ አሉ። የሁለቱም ጥሪ አንድ አይነት የሆነ ብለዋል። ይሄ ንቡአ በትክክል ተፈጸመ። لا إله إلا الله ይላሉ እነዚህ፣ እነዛኞቹም لا إله إلا الله ይላሉ። ሁለቱም እኛንን على الحق ይላሉ። ተእዊላት አሏቸው። በኋላ يهلل هذا ويهلل ذاك ويكبر هذا ويكبر ذاك። መሀል ላይ ግራ ተጋባሁኝና እንዴ ሁለቱም ተክቢር ተህሊል እያደረጉ ነው። فراجعت نفسي፣ ወደ ራሴ የተመለስኩኝና وقلت أي الفريقين أنزله كافرا፣ የትኛው ካፊር ብዬ ልፈርጀው እንድዋጋው ብዬ ስል የለም ካፊር የላቸውም። ومن أكرهني على ذلك፣ ማን ነው እንድዋጋ ያስገደደኝ? ለምን ጥያቸው አልሄድም አሉ። ሁለቱንም ጥለዋቸው ወደ ቤታቸው ተመለሱ። ተመለሱና ሁለቱ ግሩፖች ተገናኙ። سبحان الله፣ فتقاتلا قتالا عنيفا لا يفر واحد منهما፣ ከሁለቱ አንድም ሰው ከቆመበት መሸሽ የለም። ተከሳከሱ። ኢብኑ ከሲር رحمه الله تعالى በሚያስቀምጡት ዘገባ في تاريخه ምን ይላሉ? حتى عض بعضهم بعضا፣ እጃቸው መንቀሳቀስ አቅቷቸው በጥርስ ሁሉ አንዱ አንዱ በንክሻ 3 ቀን ሙሉ ተራረዱ። በቀስት በሰይፍ እያረፉ፣ ሶላት بالإيماء እየሰገዱ፣ ልክ ከጠላት እንደሚዋጉት አይነት። በዚህ መልኩ እያሉ ሱብሓነላህ እንዲህ አይነቱ ጦርነት አካሂደው ግን አንዱ ለሌላኛው ካፊር ነው የሚል የላቸውም። እብን ሐጀር ፊ ልመጣሊብ ልዓሊያ የሚባል ኪታባቸው ላይ አንዱ من جيش ሙዓውያ በጣም ተናዶባቸው በአህል ሻም اللهم العن أهل الشام ብሎ ይላል። ጌታዬ ሆይ፣ የሻም ሰዎች ከራሕመትህ አርቃቸው የሚል ንግግር ሲናገር አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ መህ አሉት፣ ዝም በል፣ እንዲህ አይባልም አሉት። لا تلعن أهل الشام جما غفيرا وفيهم الأبدال። የሻም ጀማዓ፣ የሻም ሰዎች አትርገማቸው፣ በመካከላቸው ደጋግ ዛሂዶች አሉ እና እንዲህ አትበል አሉ። ኢብኑ አቢ ሸይባ በሚዘግቡት ዘገባ ደግሞ አንድ ممن كان مع علي፣ ከዓሊይ ብን አቢ ጣሊብ ጋር አብሮ የነበረ፣ وكانت ركبتي تمس ركبة عمار بن ياسر رضي الله عنه وأرضاه፣ ከዓማር ብን ያስር ጋር ጉልበት ከጉልበት ጋር እየተነካካን ጎን ለጎን ነበረናል። በመሃል አንዱ كفر أهل الشام ከ طاعة الأمير፣ የአሚሩ ትእዛዝ ከትእዛዙ ውጭ ስለሆኑ ከፍረዋል ሲል ዓማር ብን ያሲር رضي الله عنه وأرضاه ምን ይላል? لا تقولوا ذلك፣ እንዲህ አትበሉ አላቸው። نبينا ونبيهم واحد وقبلتنا وقبلتهم واحدة፣ የእኛም የእነሱም ነቢይ አንድ ነው፣ ቅብላችንም አንድ ነው። እንዲህ የሚል ሰው ነው የጠፋው በዘመናችን። ትልልቅ ናቸው፣ ወደ ትልልቅ ደረጃ ያደርሱናል ያልናቸው ሁሉ በአነጋገርና በአስተሳሰብ ትንንሽ እየሆኑ አስቸገሩን። የእኛና የእናንተ መስጂድ መለያየት አለበት፣ መስጂዳችን እንዳትመጡብን፣ መስጂዳችሁ አትመጣም የሚል ወራዳ የሆነ አመለካከት ያላቸው አላህ ይጠብቀንና። የፈለገ ጦርነት ሰይፍ የሚያማዝዝ ጸብና ጥል ቢመጣ ራሱ ተክፊር ላይ በጣም ከፍተኛ ጥንቃቄ ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ለአንድ ሙስሊም ወንድሙ ያ ካፊር ያለ ሰው فقد باء بها أحدهما ብለዋል። ሙስሊም ወንድምህ እንዳንተ እየሰገደ እየጾመ ካፊር ነህ ካልከው ኩፍር ወይም አንተ ወይም እሱ ትሸከሟታላችሁ። ዝም ብላ ወጥታ አትቀርም፣ ቦታ ትፈልጋለች የምትለው ሰው ካፊር ከሆነ فقد برئت ذمتك፣ ተገላገልክ። ካፊር ካልሆነ ግን የካፊር የሚለው ቃል ወደ ራስህ ይመጣና አንተው ራስህ ካፊር ትሆናለህ። ስለዚህ ተክፊር ላይ በጣም መጠንቀቅ፣ تشتيت وتفريق شمل المسلمين በጣም ከፍተኛ ጥንቃቄ ያስፈልገዋል። ሙስሊሞች የፈለገ ኺላፍ ቢኖር፣ ኺላፉ የፈለገ ቢገዝፍ፣ ወደ ጦርነት ቢቀየር፣ የአላህ ስራ የሆነው እናንተ ወክላችሁ የፈለጋችሁት ከእስልምና ማባረር፣ የምትፈልጉት ማስገባት ስልጣን ማንም ስልጣን ያለው የለም። አላህ የዕድሜ ትልልቅ የሆኑም የአስተሳሰብም ትልልቅ ያድርግልን። ትልቅ ሰው የትንንሽ ሰው ሐሳብ ቀርቶ ድምፅ ራሱ ትልቅ ሆኖ እንደ ሕፃን ልጅ ካወጣ ድምፁ በጣም ነው የሚደብረው። ልክ ሕፃን ልጅ ሆኖ ጣፋጭ አንደበቱ እየጠበቅ ልክ እንደ ትልቅ ጉርንን ያለ ሲናገር እንደሚደብር ሁሉ። በኋላ ዓማር ብን ያስር رضي الله عنه وأرضاه ነቢያችንም ነቢያቸውም ቅብላችንም ቅብላቸውም አንድ ነው። ነገር ግን ولكنهم قوم مفتونون፣ የተፈተኑ ሰዎች ናቸው፣ ፊትና ውስጥ የገቡ ናቸው። جاروا عن الحق፣ እውነቱን ጥለው ያፈገፈጉ ስለሆኑ فحق علينا أن نقاتلهم حتى يرجعوا إليه፣ ወደ ሐቅ እንዲመለሱ እንዋጋቸዋለን እንጂ ስለ ከፈሩ አይደለም ብለው አሉ። ዙልሕጃ 36ኛው ዓመተ ሂጅራ ላይ ኃይለኛ ጦርነት ሊካሄድ ሁለቱ ሰልፍ ሲቆሙ አንድ ሻዒር من ተግሊብ ከዕብ ብኑ ጁዐይል የሚባል አተግሊቢ ግጥም ገጠመና قد أصبح العرب في أمر عجب والملك مجموع غدا لمن غلب فقلت قولا صادقا غير كذب إن غدا تهلك أعلام العرب አለ። قد أصبح العرب في أمر عجب፣ አረቦች በጣም የሚገርም ሁኔታ ላይ ነው ያሉት። በጣም የሚገርም፣ ገርሞ ገርሞ የሚደንቅ፣ ደንቆ የሚገርም ሁኔታ ላይ ነው ያሉት። والملك مجموع غدا لمن غلب፣ ስልጣኑም ላሸነፈ ይሆናል ነገ አለ። فقلت قولا صادقا غير كذب፣ ውሸት ያሌለበት እውነት ተናገርኩኝ። إن غدا تهلك أعلام العرب፣ ነገ የዓረቦች ባንዲራ ትጠፋለች አለ። ወይም أعلام ማለት ዋና ዋና የሚባሉ ሰዎች ነገ ያልቃሉ ብሎ ግጥም ገጠመ። በኋላ መጀመሪያ አካባቢ አህሉ ሻም ኃይል እያገኙ መጡ። على أهل العراق أو على أتباع أمير المؤمنين علي بن أبي طالب እያሸነፉ መጡ። በኋላ ዓማር ብን ያሲር رضي الله عنه وأرضاه قام خطيبا፣ ባንዲራ ይዞ ኹጥባ አድራጊ ሆኖ ቆመ። ወላሂ በጣም እስከ ዓለም ዳርቻ በሰይፍ ቢቀራመቱንም ቢመቱንም ለኢስላሕ የቆመ ነው በሐቅ ላይ ያለውና ሐቅ ላይ ነው ያላችሁት፣ ታገሉ አላቸው። فما زال يحرضهم على القتال على أهل الشام حتى قتل፣ እስኪገደል ድረስ በዚህ ሁኔታ ላይ ያለ ዓማር ብን ያሲር ሲገደል ዓምር ብን ሐዝም የሚባል ሰሓቢ لዓምር ብን ልዓስ ከጦር አበጋዞች ከሆኑ የሙዓዊያ ይለዋል፣ قتل عمار بن ياسر፣ ዓማር ብን ያሲር እኮ ተገደለ። وإني سمعت النبي صلى الله عليه وسلم يقول ويل عمار تقتله الفئة الباغية፣ ዓማር ድንበር አላፊ የሆነች group ትገለዋለች ሲሉ ሰምቻለሁ። ونحن البغاة፣ እኛንን ማለት ነው ድንበር ያለፍነው ብለው በሚነግሯቸው ጊዜ ዓምር ብን ልዓስ رضي الله عنه وأرضاه قام فزعا يسترجع፣ በጣም የደነገጡ ሁነው إنا لله وإنا إليه راجعون እያሉ ደንግጠው ተነሱ። ተመልከቱ፣ ሁለቱ ግሩፖች ሐቅ ላይ እንዳሉ ስለተሰማቸው እንጂ على باطل ሁነው ለስልጣን ብለው አይደለም የሚዋጉት ያሉት። በኋላ فقام فزعا يسترجع إنا لله وإنا إليه راجعون እያሉ ተነሱ። ዓምር ኢብኑ ልዓስ እና ዓምር ብን ሐዝም ተያይዘው ወደ ሙዓውያ ይሄዳሉ። ሙዓውያ ዘንድ ሂደው قتل عمار አሏቸው። ዓማር እኮ ተገደለ አሉ። እና ምን ይፈጠር፣ ሌሎች እየተገደሉ አይደለም እንደ ዓማር ለምን ልዩ ያደርገዋል ብለው ሲሉ ዓምር ብን ሐዝም رضي الله عنه وأرضاه إني سمعت النبي صلى الله عليه وسلم يقول ويل عمار تقتله الفئة الباغية፣ فئة الباغية ትገለዋለች ሲሉ ነቢዩ ሰምቻቸዋለሁ በሚል ጊዜ ዓሊይ ራሱ ገሎ ወደኛ ጥሎት ቢሆንስ አለ። ይህ እንግዲህ تأويل بين غلطه፣ ግልጽ የሆነ ስህተት ያለበት ተእዊል ነው፣ አያስኬድም። ግን ጦርነት ላይ ያለ ሰው ወደ ኋላ ተራጁዕ ማድረግ ስለማይችል ይህንን ተእዊል አደረጉና የዚህን ጊዜ የኢራቅ ሰዎች ኃይላቸው ጨመረ። ዓማር መገደሉ በሐቅ ላይ እንዳሉ እንዲሰማቸው አደረጋቸው። የሻም ሰዎች ደግሞ ቅዋቸው ተዳከመ። ለምን? ተቅቱሉሁ ልፊአቱ ልባግያ ስለተባለ እኛ ፊአቱ ባግያ ነን፣ ፊአቱ ባግያ መሆን ደግሞ አንፈልግም ብለው ቅዋቸው ተዳከመ። ተዳከመና በዚሁ ሁኔታ ላይ እያሉ አሽዓስ ኢብኑ ቀይስ አልኪንዲ የሚባል ሰሓቢ رضي الله عنه وأرضاه في جيش علي፣ ከዓሊይ ተዋጊዎች ጋር ነበረ። إن تواقفنا غدا ليكونن فناء العرب وضيعة الحرمات፣ ነገ ጦርነት የምንገጥም ከሆነ لتهلكن ليكونن فناء العرب፣ ዓረቦች ይጠፋሉ። በዓረቢያ አካባቢ ያሉ የተከበሩ ቦታዎችም የተከበሩ ሰዎችም ይዋረዳሉ። ሚስቶቻችንም ልጆቻችንም የሚዋረዱበት ቀን ነው ብሎ ኹጥባ አደረገላቸው። ስለዚህ ጦርነቱ ማቆም ነው ያለብን፣ اللهم هل بلغت ብሎ ተናገረና የእሱ ጎሳዎች ተግሊብ የሚባሉ ይህንን ወሬ አስፋፉት። የእሱ ኹጥባ حتى وصل إلى معاوية رضي الله عنه وأرضاه፣ من جيش علي إلى معاوية እስኪደርስ ድረስ። በኋላ ሙዓዊያ ዘንድ ሲደርስ صدق ورب الكعبة አለ፣ እውነቱ ነው። لتميلن الروم على ذرارينا ونسائنا፣ ሩሞች በሴቶች ልጆቻችንና በሕፃናቶቻችን ላይ ይመጣሉ ነገ። እኛ ካለቅን ሻም ላይ መጥተው ሚስቶቻችንና ልጆቻችን እንደፈለጉ ያደርጓቸዋል። والفارس على أهل العراق፣ ፋርሶችም ገለው ነው የሚሞቱትና يعني ኢዕራቆች፣ ፋርሶች ደግሞ ዒራቆችን ያጠቋቸዋል ብለው ተናገሩና وإنما يبصر هذا ذوو الأحلام والنهى፣ እንዲህ አይነት አመለካከት የሚኖራቸው ልብ ያላቸውና አስተዋይ ሰዎች ናቸውና اربطوا المصاحف፣ ቁርአን ሰይፍ ላይና ቀስት ላይ አድርጋችሁ ሰላም ሱልሕ ተጣሩ አሉ። በኋላ ከሁለቱም ግሩፖች ሌላ ሪዋያ አለ። ኢማሙ አሕመድ رحمه الله تعالى በዘገቡት ዘገባ ዓምር ብን ልዓስ ለሙዓውያ رضي الله عنهم جميعا أرسل إلى علي فقل له بيننا وبينك كتاب الله፣ ከእኛና ካንተ መካከል የአላህ ኪታብ ይዳኘን ብለህ በለው፣ ዓልይም ይቀበልሃል እምቢ አይልህም ብለው አሉ። على أي حال، على اختلاف بين الروايتين ወደ አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ ሰው ተላከና ألم تر إلى الذين أوتوا نصيبا من الكتاب يدعون إلى كتاب الله ليحكم بينهم ብሎ ሲቀራላቸው نعم أنا أولى بذلك بيننا وبينكم كتاب الله፣ በእኛና በእናንተ መካከል የአላህ ኪታብ ይዳኘን ብለው ጦርነቱ ለማቆም ተስማሙ። ከሁለቱም በኩል የሚዳኟቸው ሰዎች ወይም የሚወክሏቸው መረጡ። በዓሊይ ብን አቢ ጣሊብ በኩል አቡ ሙሳ አልአሽዓሪ رضي الله عنه وأرضاه፣ በሙዓዊያ በኩል ደግሞ ዓምር ብን ልዓስ رضي الله عنه وأرضاه መረጡ። እዚህ ላይ እንግዲህ አቡ ሙሳ አልአሽዓሪ كان غبيا يلعبه الصبيان፣ ሕፃናቶች የሚጫወቱባቸው ምንም የማይረቡ ዝንጉ ነበሩ የሚሉ ዘገባዎች በየቦታው ይናፈሳሉ። ግን لا أصل لهم፣ መሰረት የላቸውም። ዓሊይ ብን አቢ ጣሊብ يعني ጣዓ የሌለው፣ ጣዓ ለሌለው ደግሞ ትእዛዝም የለውም ብለው ያንቋሽሻሉ። ሙዓውያና ዓምር ብን ልዓስ ذئبين غادرين፣ አታላይ የሆኑ ቀበሮዎች ናቸው ብለው ያስቀምጣሉ። أعداء الإسلام والمسلمين ولصوص النصوص፣ ማስረጃን የሚሰርቁ የሆኑ። ሁለቱም ደውመተል ጀንደል ላይ في رمضان في نفس السنة እንዲገናኙ ሆነው ተለያዩ። ከሁለቱም የተገደሉ ወደ 70,000 የሚሆኑ አልቀዋል። من أصحاب النبي صلى الله عليه وسلم ከጠላት ጋር ተዋግተው ሳይሆን እርስ በርሳቸው። እንደዛ አይነት እልቅት የለም። 70,000 አልቆ አንዱ ለአንዱ ሳያከፍሩ፣ የሸሸ ሰው ሳይከተሉ፣ የቆሰለ ሳይጨርሱ፣ እንዲሁም ደግሞ የገደሉት ንብረቱ ሳይዘርፉ በዚህ ሁኔታ ጦርነቱ ተጠናቀቀ። አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ ተጠየቁ። የትኞች ናቸው የጀነት ሲሏቸው قتلانا وقتلاهم في الجنة፣ የእኛም የእነሱም ሙታኖች ጀነት ውስጥ ናቸው። ثم يكون الأمر إلي وإلى معاوية፣ ከዚያ አላህ ስብሓነሁ ወተዓላ የሚተሳሰበን እኔንና ሙዓውያን ነው፣ እነሱ ተዋቸው የጀነት ናቸው አሉ ዓሊይ ብን አቢ ጣሊብ رضي الله عنه وأرضاه። ሙዓዊያ رضي الله عنه وأرضاه لم يكن حريصا على الخلافة أو على الملك፣ ስልጣን ፈላጊ አልነበሩም። እዚህ ላይ ነው በርካታ ሰዎች እየተሳሳቱ ያሉት። ስልጣን ፈልጎ ነው ዓሊይን የገደለው። ሱብሓነላህ፣ ሙዓዊያ ስልጣን ፈልጎ ነው ዓልይን የሚዋጋው ሲሉ የነበሩ ኸዋሪጆች ዓልይንም የተቹና ያከፈሩ እነሱ ራሳቸው ናቸው። መጀመሪያውኑ የችግሩ ጠንሳሾች እነሱ፣ ሙስሊሙ እያንቋሸሹ እርስ በርሱ የሚያዋጉት እነሱ ራሳቸው፣ መልሰው የታሪክ ጸሐፊ ሆነው ደግሞ ዙረው ይመጣሉ። ታሪካችን በተበላሸ መልኩ ሊነግሩን ማለት ነው። ሙዓዊያ ረዲየላሁ ዐንሁ ወአርዳህ ስልጣን ፈላጊም አልነበሩም። ሲጠየቁ አንድም ቀን እኔ ስልጣን እፈልጋለሁ ወይም ኺላፋ ለእኔ ነው የሚገባው አላሉም። በል ቃል إنه لهو أفضل مني፣ ዓልይ ከኔ ይበልጣል፣ وهو أحق بالأمر مني፣ ከኔ በተሻለ መልኩ ለኺላፋነቱ እሱ ይገባል ብለዋል። በሌላ በኩል ደግሞ ዑመር ረዲየላሁ ዐንሁ ወአርዳህ ካነ ሸዲደን ዐላ ዑማሊሂ፣ በየትኛውም አካባቢ ባስቀመጧቸው መሪዎች ላይ ሸዲድ አልሙሓሰባ ነበሩ። ዑመይር እብን ሰዕድ ረዲየላሁ ዐንሁ ወአርዳህ ባልሰሩት አይደለም እንደ ሰዎች ሸክዋ ስላቀረቡ ሶስት ሸክዋ ከስልጣን ያባረሯቸው ዑመር ረዲየላሁ ዐንሁ ወአርዳህ። ሰዕድ ብን አቢ ወቃስ ነቢዩ ዓለይሂ ሰላቱ ወሰላም هذا خالي فمن له خال فليباهني بخاله፣ ይህ እኮ አጎቴ ነው እሱን የሚመስል ካላችሁ እስቲ አምጡ ብለው ሲፎካከሩበት የነበረ በጣም ያሞገሱት ሰሓቢ ዑመር ረዲየላሁ ዐንሁ ወአርዳ عزله لشكوى تأتي من قبل الشام። እሳቸው የነበሩበት ስልጣን ላይ ሸክዋ ሲበዛ ከስልጣን አስወግደዋቸዋል። ሐታ ነቢያችን ያሞገሱት እንኳን ዑመር እንዲህ شديد المحاسبة على عماله ሆነው እያለ أبقى معاوية على الخلاف على الإمارة አሚር አድርገው ሻም ላይ ትተዋቸዋል። لأنه أصلح لأهل الشام፣ ለሻም በጣም ጥሩ ሁኔታ أحبه أهل الشام وأحبهم፣ የሻም ሰዎች ስለወደዷቸውና የሻም ሰዎችን ስለወደዱ ዑስማንም ረዲየላሁ ዐንሁ ወአርዳ በዛው ቀጠሉ። እንዲህ አይነቱ ሰው ችግር ቢኖርበት ኑሮ ዑመር አይተወውም ነበረ፣ ያስወግደው ነበረ። እንዲያውም ችግር የሌላቸው ሰዎች እንዳይፈተኑ ብለው ከስልጣን ያስወገዷቸው እኮ አሉ። እንደነ ኻሊድ ብን ወሊድ ረዲየላሁ ዐንሁ ወአርዳ ሰው እንዳይፈተን ባንተ ብለው ነው ከስልጣን ያስወገዷቸው። ዑመር ተራ ሰው አይደሉም። ዑመር ቢተዋቸው ዑስማን አይተዋቸውም። ነገር ግን ስልጣን ላይ ማስቀመጣቸው ይህ ሰው ጥሩ ስለነበረ ነው ለኢማራ። አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ዑስማን ሲገደል ደስ ብሎታል ብለው እነዚህ ሙዓዊያ ስልጣን ፈላጊ እያሉ ሲያናፍሱ የነበሩት ዑስማን ስለተገደለ ደስተኛ ነበረ ዓሊይ ብለው የሚያናፍሱት እነሱ ናቸው። መልሰው ዓሊይ ከፍሯል ሲሉ የነበሩ እነሱ ናቸው። እንመጣበታለን ስለሱ ጉዳይ፣ የመጨረሻ ክፍልም ይሆናል እሱ ኢንሻ አላሁ ተዓላ። እንግዲህ ሁለቱ መረጡና ሁሉም ዓሊይ ብን አቢ ጣሊብ ወደ ዒራቅ ተመለሱ። ሙዓዊያም እዛው ሻም ሆኑ። እነዚህ ሐከሞች አስቀምጠው ረመዳን ላይ ዱመተል ጀንደል ተገናኝተው እንዲወያዩ፣ ውይይቱ ውጤቱ ምን ነበረ ከተባለ በመሃል ማሪቆች ገብተው እንደገና ፈረሱት። ማሪቅ የሚባሉት ኸዋሪጆች ናቸው። የእነሱ ታሪክና የመጨረሻው ፓርቲ በሚቀጥለው እናያለን ኢንሻአላህ። ይህ ጦርነት بين أمير المؤمنين ዓሊ ብን አቢ ጣሊብ وبين ሙዓዊያ የተካሄደው ዙልሕጃ ተገናኝተው አሚር አልሙእሚኒን ዓሊ ብን አቢ ጣሊብ ወደ ሻም መጥተው ዙልሕጃ መጀመሪያ ላይ ተገናኝተው 36ኛው ዓመተ ሂጅራ ላይ ዙልሕጃ ላይ መጥተው ተፋጠው ደብዳቤ እየተጻጻፉ ሰላም ሊወርድ ይችላል እያሉ ዙልሕጃ ጨርሰው ሙሐረም ጨርሰው ሰፈር ላይ ነው የሆነው ጦርነቱ። 2 ወር ሙሉ በመካከላቸው ደብዳቤ መጻጻፍና መላላክ ነበረ፣ የተሻለ እንዲመጣ ማለት ነው። ነገር ግን ሁለቱም በአቋማቸው ጸኑና የማይደራደሩበት አቋም ይዘው ስለነበረ ሱብሓነላህ፣ አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ ቀተለቱ ዑስማን እንዲያመጣላቸው ይፈልጋሉ። እንደገና መልሰው ሙባያዓ መከልከሉ አልነበረባቸውም። ጠይብ፣ ሁለቱ አንድ ላይ ቢሆኑ ኑሮ ግን በመካከል ደግሞ እነዚህ ኸዋሪጆች ውስጥ ለውስጥ እየሄዱ እንደ ካንሰር ከ70,000 በላይ ሰሓባዎች እንዲያልቅ ሆኗል። አላህ ስብሓነሁ ወተዓላ ሁሉንም አላህ አፉ ይበላቸው፣ እኛንም እነሱንም ጀነተል ፊርደውስ ላይ ከሚገናኙ ደጋጊ አላህ ባሮች አድርገን። የሚቀጥለው ፓርቲ ውይይቱ እምን ላይ ደረሰ፣ የኸዋሪጆች ጉዳይስ እንዴት ነበረ የሚለው አይተን የአሚር አልሙእሚኒን ዓሊ ብን አቢ ጣሊብ የያዝነው እንጨርሳለን። የምንማረው የምንወስደው ደርስ ምንጊዜም የፈለገ በላ ይምጣ በጣም መረጋጋትና ርቆ ማሰብ ያስፈልጋል። በርካታ የሆኑ ዘርፈ ብዙ የሆኑ ችግሮች የሚያስከትል ሲመጣ ምናልባት አንዳንድ ጊዜ ያልተፈቀደ ስምምነት ልታደርግ ትችላለህ፣ የባሰ እንዳይመጣ ከሚል አኳያ እና ሙስሊሞች በየትኛውም ዓለም ያላችሁ ልብ ግዙ። የሆነ ያልሆነ ሁሉ ያኒ አይበታትናችሁ። ወጀዛኩም ላሁ ኸይራን። አላህ ስብሓነሁ ወተዓላ የዓሽር አልአዋኺር የለይለተል ቀድር በረካ አላህ ይወፍቀን። ከዛሬ ማታ ጀምሮ እንግዲህ ዓሽር አልአዋኺር እየገባ ነው። ጊዜ ያላችሁ ከዛሬ ጀምራችሁ ተቀመጡ። ምክንያቱ ትንሽ ጨረቃው ስናይ ትልቅ ነበረና ቀደም ብሎ መጀመሩ በጣም የተሻለ ነው፣ ስህተት ሊኖር ስለሚችል ኢንሻአላህ። ጨረቃ ላይ ረመዳን አይታችሁ ከሆነ እንደ ነገ ልንጾም በጣም ትልቅ ነበረ። ሻዕባን 30 እንሙላ ተብሎ እና ለጥንቃቄ ከዛሬ ተጀምሮ ዓሽር አልአዋኺር ላይ የሚደረጉ እንቅስቃሴዎች ሁሉ ብናደርግ የተመረጠ ነው። ውትር ብለን የምንላቸው ውትር ላይሆኑ ስለሚችሉ ውትሩም ሸፍዑም በጥንቃቄ እንለፈው ኢንሻአላህ። 21ኛ ብቻ ሳይሆን 20ኛውም፣ 22ኛውም፣ 24ኛውም፣ 26ኛውም፣ 28ኛውም ለይለተል ቀድር ሊሆን ይችላል። እኛ ስለ ሳት ነው እንጂ። እና ከዛሬ ጀምሮ ነቅታችሁ ተጠባበቁ። 10 ቀን ማለት 10 ዓመት ማለት አይደለም፣ ግን ደግሞ ከ10 ወር በላይ ኸይሩን ሚን 1000 ሸህር፣ 1000 ወር፣ ከ1000 ወር በላይ የምታስገኝ ሌሊት ስላለች እንዳትዘነጉ። ካሁኑ ሰዓት ጀምራችሁ በዒባዳ ላይ አሳልፉ። ጨዋታ አታብዙ፣ ወሬ አታብዙ። ተኮራረፉ። እስቲ ለ10 ቀን ብቻ ተኮራረፉ። አሰላሙ አለይኩም አለይኩም ሰላም ብቻ እያላችሁ ተኮራረፉ ኢንሻአላህ። ዚክር፣ ቅራአቱል ቁርአን፣ ፍክር በማስተንተን አሳልፉት ጊዜያችሁ ኢንሻአላህ። ወሀዛ ቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወሰለም አጅማዒን። ወኢንሻ አላሁ ተዓላ ባለፈው ደርሳችን ወይም ዑዘማኡ ፊ ታሪክ ልእስላም፣ በእስልምና ታሪክ ታላላቅ የሚባሉ ሰዎች የሚል እያየን የአሚር አልሙእሚኒን ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ አርዳህ ጀምረን ነበረ ያቆምነው። አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ፣ አሚሩ ልሙእሚኒን ዑስማን ብን ዓፋን ረዲየላሁ ዐንሁ አርዳህ በሰበኢዩን ወይም የዓብዱላህ ኢብኑ ሰበእ ተከታዮችና በሱ brainwash የተደረጉ ሰዎች ከተገደሉ በኋላ እነሱ ራሳቸው ወደ አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ አርዳህ በመምጣት لا بد للأمة من أمير አሏቸው። ዑስማን ረዲየላሁ ዐንሁ አርዳህ ገና ሳይቀበሩ እነሱ ራሳቸው ግድያው ፈጽመው አብረው ከሚያለቅሰው ጋር ለማልቀስ ወይም ለማላቀስ ወደ ዑስማን መጥተው፣ ወደ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ አርዳህ መጥተው ለኡማው ተቆርቋሪ በመምሰል لا بد للأمة من أمير ولا نرى أفضل منك፣ ካንተ የተሻለ ሰው ደግሞ ለዚህ ቦታ የሚገባ ማንም የለምና አሚርነቱ ያዝ አሏቸው። أمير المؤمنين ዓሊይ ብን አቢ ጣሊብ رضي الله عنه وأرضاه لأن أكون والله لأن أكون وزيرا خير لي من أن أكون أميرا አሉ። ረዳት ሁኜ ሌላ አሚር ኑሮ የሱ በሆነ አካባቢ አስተዳደር ሁኜ ወይም የሱ ረዳት ሁኜ ብሰራ የተሻለ ነው ይላሉ። በኋላ እነሱም ሐለፉ። መሃላቸው ምለው ሲያበቁ ወላሂ አንተ ነህ መሆን ያለብህ نبايعك አሏቸው። ሙባይዓ እናድርግልህ ሲሏቸው إذن يكون في المسجد وعلى موافقة المسلمين፣ መስጅድ ውስጥ ሙስሊሞች ተስማምተው እንጂ በድብቅማ አይሆንም አሉ። እነሱ በድብቅ እዚያው መርጠው ዓሊይ ብን አቢ ጣሊብ እንዳስገደሏቸው አድርገው አግበስብሰው ሌላ በላእ ነበረ የፈለጉት። ከዛ በኋላ ወቅዓቱ ጀመል የምትባለዋ ተከስታለች። ወቅዓቱ ጀመል እና ወቅዓቱ አስፊን። ወቅዓቱ ጀመል እሙና ዓኢሻ፣ ጠልሓ ብን ዑበይድላህ፣ አዙበይር ብን አልዓዋም ረዲየላሁ ተዓላ ዐንሁም ጀሚዓን ወደ ዒራቅ በመሄድ በስራ ላይ ህብረተሰቡ ቀስቅሰው አሰባስበው አለመግባባት ተፈጥሮ ኢንሻአላህ ተፋሲሉ እንመጣበታለን። ይሄ ወቅዓቱ ጀመል ይባላል። ለምን ወቅዓቱ ጀመል እንደተባለም እንመጣበታለን ኢንሻአላህ። ከዛ በኋላ ወቅዓቱ ስፊን የሚባለው ከዒራቁ በላእ በኋላ ደግሞ የሻም ወይም የሶሪያ የሙስሊሞች እርስ በርስ ጦርነት ዓሊይ ብን አቢ ጣሊብና ሙዓዊያ ነው። እሱም እንመጣበታለን ኢንሻአላህ። ስሞቹ ወቅዓቱ ጀመል የመጀመሪያ በስራ ላይ የተካሄደው ነው። ወቅዓቱ ስፊን ሻም ላይ የተደረገው ነው። ወቅዓቱ ጀመል በአንድ በኩል እሙና ዓኢሻ፣ አዙበይር ብን አልዓዋም፣ ጠልሓ ብን ዑበይድላህ የሚመሩት ጀይሽ፣ በሌላ በኩል ደግሞ አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ የሚመሩት ጀይሽ ያደረጉት ጦርነት ወቅዓቱ ጀመል ይባላል። ሻም ላይ ደግሞ ሙዓዊያ ረዲየላሁ ዐንሁ ወአርዳህ እና አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ያደረጉት ጦርነት ወቅዓቱ አስፊን በመባል ይታወቃል። ሁለቱም ታሪኮች ጸሐፊዎች قد كتب المؤرخون الصادقون وغير الصادقين والأمناء وغير الأمناء والمسلمون وغير المسلمين ممن لهم أغراض شخصية وممن لا غرض لهم። ሁለቱም ታሪኮች ታማኝ የሆኑ ሰዎች፣ እውነተኛ የሆኑ ሰዎች ቀለማቸው አሳርፈውበታል። ታማኝና እውነተኛ ያልሆኑ ሰዎችም ቀለማቸው እንዳሳረፉበት ሁሉ ሙስሊሞች ሙአሪኾች ጽፈዋል። እንደነ እብን ጀሪር ጠበሪ፣ እብኑ ዓሳኪር የመሳሰሉ ጽፈዋል በዚህ ጉዳይ ላይ፣ እነ እብኑ ከሲር አልቢዳያ ወኒሃያ። ሌሎች ደግሞ ሙስሊም ያልሆኑ ታሪክ ጸሐፊዎችም ለግል ጉዳያቸው ወይም ጉዳይ ሳይኖራቸው ታሪኩ መጻፍ ስላለበት ከሁለቱም ወገን ጽፈዋል። እውነተኛውም ውሸተኛውም ውሸታሙም፣ ሐቀኛውም ሐቅ ያልያዘውም፣ ሙስሊሙም ሙስሊም ያልሆነውም ይሄ ክስተት ዘግበውታል። ክስተቱ ዘግበውታል ሁለቱም። የሙስሊሙ ኡማ ግዴታና ድርሻ የሚሆነው እንግዲህ ሐቀኛው ከውሸቱ አበጥሮ ሲያበቃ ገለባው ወዲያ ብሎ ፍሬ ፍሬው ብቻ መያዝ ነው። በጣም የተደበላለቀ ነው። ለዚህ ነው እንግዲህ በዘመናችን ለዕነቱላህ ዐላ ሙዓዊያ የሚሉ ትውልድ በየቦታው አሉ። አላህ ስብሓነሁ ወተዓላ ነጃ ይበለንና እንዲህ አይነቱ አነጋገር። እሙና ዓኢሻ ረዲየላሁ ዐንሃ ወአርዳሃ ለዕነቱላህ ዐለይሃ የሚሉ አሉ። ሚመን የንተሲቡነ ኢለል ኢስላም፣ ሙስሊም ነን እያሉ፣ ሊዘውጀት ነቢይ ሰለላሁ ዐለይሂ ወሰለም። ይህ ሁሉ እንግዲህ ተእዊላት ያመጣው እንጂ ግልጽ የሆነ እንትን የለውም። በእነዚህ ወቅዓ ዑስማን ሲገደሉ ረዲየላሁ ዐንሁ ወአርዳህ የሰሓባዎች እጅ አለበት፣ እነሱም ሙሻረካ አድርገዋል የሚል ሰሒሕ የሆነ ሰነድ የለም። እዚህ ላይም ሙስሊሙ ማህበረሰብ በጣም መጠንቀቅ ይኖርበታል። ሰበብ ሙተቀዲም አለ። መቅተሉ ዑስማን ረዲየላሁ ዐንሁ ወአርዳህ፣ ዑስማን ተገደሉ። አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ በይዓ ሲደረጉ መስጂድ ላይ ሂደው አልሙሃጅሩነ ወልአንሳር ሙባየዓ አደረጉ። ثم تبعهم غيرهم ممن كانوا في المدينة፣ መዲና የነበሩት ሁሉም ሙባየዓ አደረጉ። ጠልሓ እብን ዑበይድላህና አዙበይር ብን አልዓዋም ረዲየላሁ ዐንሁ ወአርዳህ ረዲየላሁ ዐንሁማ ما بايعنا عليا إلا والسيف على عاتقي إلا والسيف على رأسي የሚል ዘገባ አለ የተዘገበ። ግን هذا لا أصل له، باطل፣ መሰረት የሌለው ከንቱ የሆነ አባባል ነው። ሺዓዎች ብዙ ጊዜ ያራግቡታል። የሺዓዎችም ወደ መጨረሻ እንመጣበታለን ኢንሻአላህ፣ ሀደፋቸውና ገረዳቸው ምን እንደሆነ። ሁሉም بما فيهم معاوية، بما فيهم الزبير بن العوام وطلحة بن عبيد الله رضي الله عنهم جميعا عن أصحاب النبي صلى الله عليه وسلم፣ ሁሉም ለዓሊይ ብን አቢ ጣሊብ ሙባየዓ አደረጉ። ከዚያ በኋላ ጠልሓ ብን ዑበይድላህና አዙበይር ብን አልዓዋም حواري هذه الأمة ያሉት ነቢ ሰለላሁ ዐለይሂ ወሰለም ወደ አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ በመምጣት يا أمير المؤمنين دم عثمان አሉ። የዑስማን ደም መበቀል አለብን፣ አሚራችን ተገሎ ዝም አንልም አሏቸው። በሚሏቸው ጊዜ አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ كيف نقتص من قوم يملكوننا ولا نملكهم፣ የሚቆጣጠሩን የማንቆጣጠራቸው ሰዎች እንዴት አድርገን ነው የዑስማን ቂሳስ የምናደርገው? ወዓቢዱኩም መዓሁም፣ የእናንተ ባሮች ጨምሮ ከእነሱ ጋር ወግነዋል። ወሳራ አዕራቡኩም ኢለይህም፣ ገጠሬ የሆኑ ዓረቦችም ከእነሱ ጋር ሂደዋል። ዓብዱላህ ብኑ ሰባ አልየሁዲ አዝሀረ ልእስላም ወአብጠነ ኒፋቅ፣ ከላይ ከላይ ሙስሊም ነኝ ብሎ እስልምናን ለመበታተን የመጣ በአሚሮቹ ላይ የተነሳ ሰው ነበረ። በተወሰነ ደረጃ ተሳክቶለታል። እርስ በርሳቸው እንዲዋጉ አድርጓል። ሙስሊሙ ማህበረሰብ እስከ ዛሬ ድረስ ሺዓና ሱና እየተባባለ እንዲተያይ፣ ኸዋሪጅና ሱኒ ተብሎ እንዲፈራረቅ መሰረቱ ይህ ሰው ነው። የመናዊ ዓብዱላህ ኢብኑ ሰባ አልየሁዲ። ከዛ በኋላ ፈከይፈ ነቅተሱ ደመ ዑስማን ሚን ቀውሚን የምሊኩነና ወላ ነምሊኩሁም፣ የሚቆጣጠሩን የማንቆጣጠራቸው የእናንተ ባሮች ገጠሬ ዓረቦች በሙሉ ከእነሱ ጋር ወግነው እያለ፣ መዲና እንግዲህ በዛ ሰዓት በባሮች እና በገጠሬ ዓረቦች ተጥለቅልቃ ነበረ። በኋላ ባይሆን እነዚህ ባሮች ወደየአለቆቻቸው እንዲመለሱ እናደርጋለን፣ ገጠሬዎችም ወደየቦታቸው እንዲመለሱ እናደርጋለን። ከዚያ በኋላ ደሙ ዑስማን እንበቀላለን አሏቸው አሚር አልሙእሚኒን ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳ።
በኋላ እሺ ብለው ተመለሱ። ጠልሓ ብን ዑበይድላህ እና አዙበይር ብን ልዓዋም ረዲየላሁ ዐንሁማ። ከዛ በኋላ አሚር አልሙእሚኒን ምንበር ላይ ወጥተው እያንዳንዱ ባሪያ ወደ አለቃው የማይመለስ ከሆነ ኸላስ ፈደሙሁ ሀደር፣ ደሙ ደመ ከልብ ይሆናል፣ በየቦታው ቢገደል ምንም ተጠያቂነት የለም ብለው አወጁ። ማንም የተመለሰ የለም። ባሮቹም ያው ሊዋጉ ተዘጋጅተዋልና ጸጥ አሉ። ሂዱ ወደ አለቆቻችሁ ሲሏቸው ማንም የተመለሰ የለም። በሚቀጥለው ቀን አዕራቦች ارجعوا إلى مياهكم፣ ወደ ገጠር እናንተ አርብቶ አደር ናችሁ፣ ወደ እንስሳቶቻችሁና ወደ የመኖሪያችሁ ተመለሱ አሏቸው። ሂዱ ሲሏቸው ማንም የሄደ የለም። 2 ቀን 3 ቀን ማንም ንቅንቅ ያለ የለም። ደህና አድርጎ ዓብዱላህ ብን ሰባ brainwash አድርጓቸዋል። ደህና አድርጎ ወቅጧቸዋል። ማንም የተነቃነቀ የለም። በኋላ ጠልሓ ብን ዑበይድላህ እና ዙበይር ብን ልዓዋም ወደ አሚር አልሙእሚኒን መጡና መጀመሪያ ዑስማን ረዲየላሁ ዐንሁ ወአርዳህ ሲገደሉ በገዛ ራሳቸው ገዝተው ለመዲና የወቀፉት ውሃ ጉድጓድ፣ የጉድጓድ ውሃ ሁሉ ውሃ ማንም እንዳይሰጠው ብለው ማዕቀብ ጥለውባቸው ነበር። እንደዛ ሲያደርጉ እነ ዓብዱላህ ብን ዙበይር፣ ዙበይር ብን ዓዋም ልጆቹ ይዘው መጥቶ ዑስማንን ጠብቁ፣ ዓሊይ ብን አቢ ጣሊብም ልጆቹ አምጥቶ ዑስማንን ጠብቁ አሉ። ሌላው እንደሚያናፍሰው አይደለም፣ ጠብቁ አሏቸው። ዑስማን ግን ረዲየላሁ ዐንሁ ወአርዳህ ማንም ሰው እኔን ለመጠበቅ ብሎ ሰይፉ እንዳይመዝ፣ ሰይፋችሁ ወደ ቦታው መልሱት፣ እኔም ማንንም አልፈልግም፣ ሂዱልኝ አሉ። የእኔ አሚርነት የምታምኑበት ከሆነ ማንም ሰው እዚህ አካባቢ እንዳላይ አሉ። ለምንድን ነው እነዚህ ጠላቶች ዑስማን ረዲየላሁ ዐንሁ ወአርዳ እንደሚገደሉ ያውቁታል። ነቢዩ ሰለላሁ ዐለይሂ ወሰለም ያዕኒ ፊትና አንስተው ሃዛ ልሙቀናዕ፣ ይህ ተከናንቦ የሚሄድ ሰውዬ ይገደላል፣ ዩቅተሉ መዝሉመን ፊ ትልከ ልፊትና፣ በዛች ፊትና ላይ ይገደላል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ዓብዱላህ ብን ዑመር ሂጄ ሳየው ዑስማን ነው አሉ። በሌላም ሐኢጥ ላይ ሆነው ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሙሳ አልአሽዓሪ እንትን እየጠበቁ እያለ፣ ሐኢጡ በር እየጠበቁ እያለ ዑስማን ሲመጣ أدخله وبشره بالجنة مع بلوى تصيبه፣ የምታጋጥመው በላ አለች አሉ። አልሐምዱሊላህ ወላሁ ልሙስተዓን ብለው ገቡ። ዑስማን ረዲየላሁ ዐንሁ ወአርዳ እንደሚገደሉ ያውቁታል። ከመጡ በኋላ አላህ የሆነች ቀሚስ ያለብስሃል። ቀሚስ የኺላፋ ቀሚስ ነው። ቀሚስ ያለብስሃል፣ ሰዎች ካንተ ሊያወልቋት ይፈልጋሉ፣ እንዳታወልቅላቸው ብለዋቸዋል። እንደሚገደሉ ስለሚያውቁት እነዚህ ሰዎች ደግሞ ዑስማንን ብቻ እንደሚፈልጉ ስለሚያውቁት ለምን የሌላ ሰው ደም ይፈሳል ብለው እኔን ገለው የሙስሊሙ ኡማ ደም እጠብቃለሁ ብለው ነበረ የነየቱት። ንያቸው እንደዛ ቢሆንም የእሳቸው መገደል ግን አሚር ናቸውና ብዙ መዘዝ ነው ይዞ የመጣው። በኋላ አዕራቦቹም አልወጡም፣ ባሮቹም ወደ አለቆቻቸው አልተመለሱም። ዙበይር ብን ዓዋምና ጠልሓ ብን ዑበይድላህ ረዲየላሁ ዐንሁማ ወደ አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ በመምጣት ሌላ አማራጭ አለ ያሏቸው። ምንድን ነው ሲሉ ዙበይር ብን ዓዋም ረዲየላሁ ዐንሁ ወአርዳህ እኔ ወደ በስራ ሄጄ የበስራ ህዝብ ቀስቅሼ አዘጋጅቼ فما تراني إلا في جيش፣ በጣም ኃይለኛ የሆኑ ተዋጊ አዘጋጅቼ ይዤልህ ልምጣ። ጠልሓ ብን ዑበይድላህ ደግሞ ወደ ኩፋ ሄጄ የኩፋ ሰዎች አዘጋጅቻቸው فما تراني إلا وأنا في جيش፣ በጣም ትልቅ የሆነ ተዋጊ ወታደር ይዤልህ ልምጣ።
ያኔ ከነሱ በላይ እንሆናለን፣ እንገላቸዋለን ብለው አማከሯቸው። አሚር አልሙእሚኒን ዓሊ ብን አቢ ጣሊብ ጊዜ ስጡኝ አሏቸው። እሺ ብለው ጊዜ ሰጧቸውና 4 ወር አለፈ። 4 ወር አለፈ። አሚር አልሙእሚኒን ይህ ሐሳብ አልተቀበሉትም። ለምን? አንደኛ ደም መፋሰስ አለው። እነዚህም ተዘጋጅተዋል። ከዚያ የተዘጋጀው ጦር ሲመጣ ደም ሊፋሰስ ነው። ሁለተኛ ደግሞ መዲነቱ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የነቢዩ ከተማ ልትደፈር ነው። ጦርነቱ እዛው ነው የሚሆነው። መዲና ላይ ነው ምሽገው ያሉት እነዚህ ሰዎች። ከዚሁ አኳያ መልስ አልሰጧቸውም። ከ4 ወር በኋላ ከመዲና ልንወጣ ነውና ፍቃድ ስጠን አሉ። ፍቀድልን፣ እዚህ መኖር አንፈልግም አሉ። በሚሉ ጊዜ እሺ ሂዱ፣ أمسك هذا الأمر ما استمسكت፣ ይህ ጉዳይ ወደ ጦርነት እንዳይሄድ መጠበቅ እስከ ቻልኩኝ ድረስ እጠብቀዋለሁ። ካልቻልኩኝ ግን فآخر الدواء الكي፣ የሕክምና የመጨረሻው አማራጭ ስታጣ መተኮስ ነው በእሳት። ያኔ ጦርነቱ አካሂደዋለሁ። ግን ጦርነት አለማካሃድ እስከ ቻልኩኝ ድረስ ደህና አድርጌ አጥብቄ ይዘዋለሁ፣ ወደ ጦርነት እንዳይገባሉ። ጠልሓ ብን ዑበይድላህና አዙበይር ብን አልዓዋም ረዲየላሁ ዐንሁማ ወደ መካ ሄዱ። መካ አዝዋጁ ነቢይ ሰለላሁ ዐለይሂ ወሰለም ነበሩና ኡሙና ዓኢሻን አናገሯት። ደሙ ዑስማን ፈሶ ሊቀር ነው። ወደ ሰላሕ የሚመጣበት የደሙ ዑስማን የሚታፈስበት መንገድ ወደ በስራ ሂደን ቅስቀሳ ማድረግ አለብን አሏቸው። ለሰላሕ ነው የምትወጪው ብለው አልዋት። መርሐባ አለች። ሐፍሳ ረዲየላሁ ዐንሃም አብራ እኔም አብሬያችሁ ሄዳለሁ አለች። ልትወጣ ስትል ግን ዓብዱላህ ብን ዑመር عزمت عليك ألا تخرجي አሏት። ወንድሟ ያኒ عزمت عليك ቆርጫለሁ፣ ምንም መሄድ የለብሽም፣ no መሄድ የለብሽም አሏት። ሲሏት فاعتذرت إلى عائشة፣ በቃ ይቅርታ አድርግልኝ ቀርቻለሁ አለች። ሐፍሳ ቀረች። ጠልሓ ብን ዑበይድላህና ዙበይር ብን ልዓዋም ረዲየላሁ ዐንሁማ ረዲየላሁ ዐንሁም ጀሚዓን እሙና ዓኢሻን ይዘው ወደ በስራ ይሄዳሉ። በስራ ሂደውም ቅስቀሳ አደረጉ። እንዳሉትም ጀሀዙ ጀይሻን፣ ኃይለኛ የሆነ ጀይሽ አዘጋጁ። ኃይለኛ የሆነ ተዋጊ ወታደር አዘጋጁ። ሲያዘጋጁ አሚር አልሙእሚኒን ዓሊ ብን አቢ ጣሊብ ይሰማሉ። ሲሰሙ ያ ጀይሽ ይዘው እዚህ ጦርነት ከሚካሃድ የነቢዩ መዲና ከምናስደፍር እዚያው ሂጄ ጉዳዩ ማርገብ አለብኝ ብለው ወታደሮች ይዘው ወደ በስራ ይሄዳሉ። በስራ ከመድረሳቸው በፊት ዙ ቃዕ የሚባል ቦታ ሲደርሱ አልቃዕቃዕ ብን ዐምር የሚባል ሰሓቢ ረዲየላሁ ዐንሁ ወአርዳህ ይልኩታል። ላኩትና ወደ ኡሙና ዓኢሻ እና ወደ ጠልሓ ብን ዑበይድላህ ወደ ዙበይር ብን ልዓዋም ሂደህ ወደ ሱልሕ እንዲመለሱ ኢላ ተእሊፍ ቁሉብ ልሙስሊሚን፣ የሙስሊሞች ቀልብ የሚዋሃድበት ሰላም የሚመጣበት አውሳቸው፣ የፊትና ክብደትም በደንብ አድርገህ ግለጽላቸው ብለው ይልኩታል። ሱብሓነላህ፣ እኔ አስሓቡ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ባልደረቦች ሁሉም እኮ ባለብቃት እኮ ናቸው። በሄዱበት ሁሉ በጣም ብስል፣ አስተዋይ፣ ጠንካራ፣ ምርጥ generation ናቸው ረዲየላሁ ዐንሁም ወአርዳሁም። አንዳንድ ጊዜ እንዲያው የማትጠብቁት መስጂድ ኩርትም ብሎ የተቀመጠ ሰሓቢ ኃላፊነት ሲሰጠው እንዴት አድርጎ እንደሚወጣው ዐጂብ የሚያሰኝ ስራ ይሰራል። አልቃዕቃዕ ብን ዐምር ረዲየላሁ ዐንሁ ወአርዳህ ወደ ኡሙና ዓኢሻ ገብቶ ያ ኡማህ ያ ኡማህ እናቴ አለ። የነቢዩ ሰለላሁ ዐለይሂ ወሰለም ወአዝዋጁሁ ኡመሃቱሁም፣ የነቢዩ ሚስቶች የሙእሚኖች ሁሉ እናቶች ናቸው ብሏል አላህ በቁርአን سبحانه عز وجل። ስለዚህ ኡሙና ዓኢሻ፣ ኡሙና ሐፍሳ፣ ኡሙና ኸዲጃ እያልን የምንለው ቁርአን መሰረት አድርገን ነው። ከዛ መጥተው የዘመናችን ሰዎች ደግሞ የመሻይኾች ሚስቶች ምንድን ነው የሚሉት? እናታችን አይደለ? ያቺ ኮፒ አድርገው ነው። ግን ቅያሱ አይሰራም፣ አይባልም። እናታችን አይባልም። የነቢዩ ሚስቶች ማግባት አይፈቀድልንም። የመሻይኽ ሚስቶች ግን ማግባት ይቻላል። ከሞቱ ወይም ደግሞ ከፈቷቸው ማግባት ይቻላል። ግን በሀገራችን unfortunately በጣም ትልቅ መሻክል አለ። የሼክ ሚስት ከፈቷት በኋላ ወይም ባሏ ከሞቱ በኋላ የሚያገባ የተነጨ ነው። ተነጭቷል፣ የተላሰ ነው። ቅያስ እያደረጉ ከነቢያችን ጋር ዓለይሂ ሰላቱ ወሰላም። ግን እንዲህ አይነት እንትን የለም፣ ዙልም ነው። ሱብሓነላህ። አንዳንድ ጊዜ መሻይኾች እንግዲህ አያርፉም። አርጅተውም ገና ብክራ የሆነች ያገባሉ። ከጥቂት ጊዜ በኋላ ከሞቱ እሷ ገና 20 ዓመት አልሞላትም፣ እድሜ ልኳ እየተቃጠለች እንድትኖር ፈረዱባት ማለት ነው። ይሄ ገይሩ መቅቡል ወላሂ፣ ያኒ ሱብሓነላህ። እኛ እንደ ሙስሊም ልንደግፈው አይገባም፣ ማውገዝ ነው ያለብን። እንዲያውም ቶሎ ብሎ ጤነኛ የሆነ ሰው እንዲያገባት ማድረግ። በኋላ ሄዱና يا أماه ቃዕቃዕ እብኑ ዐምር፣ يا أماه እናቴ፣ ما جاء بك إلى هنا፣ ለምን መጣሽ እዚህ ቦታ አላት። للصلاح يا ولدي አለች። የደሙ ዑስማን ያዕኒ ሰላሕ መልካምን ሽቼ ነው የመጣሁት ስትለው የደሙ ዑስማን ለመታደግ በኋላ በይ ወደ ጠልሓ ብን ዑበይድላህና ዙበይር ብን ልዓዋም ላኪባቸው አለ። ላከችባቸውና መጡ። እሙና ዓኢሻ እንዲህ ብለዋል፣ እናንተም ከዚህ የተለየ ሐሳብ አላችሁ? የለም፣ ለዚሁ ጉዳይ ነው የመጣ ነው፣ ሊደሚ ዑስማን ነው የመጣ ነው አሉ። እንግዲያው እናንተ ካሁን በፊት በነቢዩ ሰለላሁ ዐለይሂ ወሰለም ጊዜም ከዚያ በኋላም በአቡበክርና በዑመር በዑስማን ለእስልምናና ለሙስሊሞች ጥሩ ነው ያደረጋችሁት። እንደ ካሁን በፊት ሁሉ አሁንም ጥሩ ሁኑ፣ ጥሩ ነገር አድርጉ። የሙስሊሞች ደም የምትታደጉበት መንገድ ምረጡ። ወደ ሱልሕ መጀመሪያ ወደ ሙባየዓ ኢላ ዓሊይ፣ ከዛ በኋላ ወደ ሱልሕ እንሂድና ደሙን ያኒ ደም እንዳይፋሰስ እንታደግ። እንደዚያ ካልሆነ ግን መጥፎ ነገር ይከሰታል። አሁን ይህ እያልኳችሁ እያለ ራሱ አሁን የምንወያይበት ሊፈጸምም ላይፈጸምም ይችላል የሚል ስጋት አለኝ ብሎ ነገራቸው። ለኡሙና ዓኢሻ አተስኪን እናረጋጋውና ከዛ በኋላ ፈነኽተሊጅሁም ቀተለቱ ዑስማን ከየመሃሉ ከተረጋጋ በኋላ ለቃቅመን እናመጣቸዋለን አሉ። መጀመሪያ ደሙ ዑስማን ነው የመጣ ነው ሲሉ ዙበይር ብን ልዓዋም እና ጠልሓ ብን ዑበይድላህ وها أنتم قتلتم 600፣ 600 ሰዎች ገላችኋል፣ በእግረ መንገዳችሁ ደግሞ 6000 ጠላት አፍርታችኋል አላቸው። አንዱ ሲያመልጣችሁ ጎሳዎቹ መሃል ገብቶ 6000 ሰዎች ሊፋለሟችሁ አልወጡም አለ። ግድያ በሙሓከማ ህጉ ጠብቆ ካልሆነ በስተቀር በየቦታው ስሜቱ የተነካ ሁሉ ጦርነት የሚያውጅ ከሆነ ፈውዳ ነው የሚሆነው እሙሩ። ገደላችሁና ያመጣችሁት ነገር የለም። ስለዚህ ከዚህ የባሰ ሸር እንዳይመጣ ወደ ሱልሕና ወደ ተእሊፍ ቁሉብ ልሙስሊሚን እንሂድ አላቸው። أحسنت አሉ እሙና ዓኢሻ رضي الله عنها وأرضاها። እንዲሁም ጠልሓ ብን ዑበይድላህና ዙበይር ብን ልዓዋም በጣም ቆንጆ ሐሳብና ቆንጆ ንግግር ነው የመረጥከው አሉት። ሂድና ለአሚር አልሙእሚኒን ዓሊይ ብን አቢ ጣሊብ ተስማምተናል ብለህ ንገረው። ከዛ ቃዕቃዕ ተመልሶ قد وافقوا يا أمير المؤمنين አላቸው። ተስማሙ ሲላቸው አሚር አልሙእሚኒን ጉዳዩ በጣም አስደሳች ከመሆኑ የተነሳ ሁለት ሰዎች እስቲ በድጋሚ አረጋግጡልኝ ብለው ላኩ። ሁለት ሰዎች ሂደው አረጋግጠው መጡ። الأمر كما قال القعقاع يا أمير المؤمنين አሉ። ጉዳዩ እውነቱ ነው፣ ተስማምተዋል አሏቸው። የዛኑ ሌሊት አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ رضي الله عنه وأرضاه والصحابة معه مستبشرين فرحين በጣም ተደስተው አደሩ። በማለዳ إني راحل ወደ በስራ ልሄድ ነው። ዙ ቃዕ ነበረ የተቀመጡት። ከዙ ቃዕ ወደ በስራ ልንሄድ ነውና ተዘጋጁ አሏቸው። ወፊዕለን ሄዱ። ሲሄዱ جيش علي رضي الله عنه وأرضاه وجيش معاوية وجيش طلحة بن عبيد الله والزبير بن العوام ተገናኙ። ጠብዓን ሁለቱ ጋር ያለ ተመሳሳይ የሆነ ጎሳ አለ። እነ ጠልሐና እነ ዙበይር ጋር ረቢዓ፣ ሙደር፣ የመን እነዚህ ሁሉ ቀቢላዎች አብረዋቸው ተሰልፈዋል። ከአሚር አልሙእሚኒን ዓሊ ብን አቢ ጣሊብም ጋር ልክ እንደዚያው ሲገናኙ ሁሉም ጎሳ ለጎሳ ተገናኙና ስለነበረ ጉዳይ ማውራት ጀመሩ። ደስ ብሏቸው ስለ ሱልሑ እያወሩ እየተጫወቱ እያለ እነዚያ ቀተለቱ ዑስማን አትባዕ ዓብዱላህ ብን ሰበእ አልመልዑን ዓለይህ ምን አላህ ማ የስተሕቅ፣ የዓብዱላህ ብን ሰባእ ተከታዮች ደግሞ የራሳቸው ተኽጢጥ እያደረጉ ነበር እየተመካከሩ ያደሩት። ፈባቱ ሸረ ለይለትን ቀጥ፣ ከዚያ በፊት ያላሳለፉት መጥፎ የሆነ ሌሊት መጥፎ የሆነ ውሳኔ ሊወስኑ እየተመካከሩ አደሩ። በኋላ ምን ተባባሉ? إن القوم إذا تصالحوا فإن هدفهم واحد وهو اقتصاص دم عثمان። እነዚህ ሁለት ጀይሾች ሁለት ወታደሮች ታረቁ ማለት ሐሳባቸው አንድ ነው። ሐሳባቸው አንድ ነው። እሱም ምንድን ነው? የዑስማን ደም ማፈስ፣ የዑስማን ደም መበቀል ነው። ስለዚህ የሚበቀሉት ደግሞ እኛን ነው። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳ እኔ ወደ በስራ እሄዳለሁ፣ ፈመን ሻረከ አላ ላ የትበዑኒ መን ሻረከ ፊ ቅትለቲ ዑስማን፣ ዑስማን ሲገደል አብሮ የነበረ ማንም እንዳይከተለኝ ብለው ነበረ። ማለት አልነበረባቸውም። ጉዳዩ አርግበው እስከ መጨረሻ እስኪረጋጋ ድረስ ዝም ማለት ነበረባቸው። ቀተለቱ ዑስማን አብረውኝ እንዳይመጡ ሲሉ ሰዎች የራሳቸው መንገድ ነው እንትን የሚሉት፣ wake up ነው፣ የማንቂያ ደወል ሆናቸው። በኋላ እነዚህ ሰዎች ሀደፋቸው አብረው ተስማምተው እኛን ለመጨረስ ነው። ስለዚህ ምን እናድርግ አሉ። ፊት ለፊት መጋፈጥ አይችሉም። ሰዎች መደቡና ከአሚር አልሙእሚኒን ዓሊይ ብን አቢ ጣሊብ ጀይሽ ጋር ሂደው የተወሰኑ ሰዎች የሚገሉ ሰዎች መደቡ። ከጠልሐና ከዙበይር ጀይሽ ጋር ሂደው ደግሞ የተወሰነ ሰው የሚገል በሌሊት አዘጋጁ። ሌሊት መጡና መጨፍጨፍ ሲጀምሩ ጀይሹ ዓሊይ አልገድር ክደውናል፣ አታለውናል ብለው በቀጥታ የወሰዱት የጠልሐና የዙበይር ጀይሽ አጠቃን አሉ። እነዚህኞችም ከዚያ እዛም እየተገደሉ ነው። እነሱም ደግሞ የዓልይ ጀይሽ እኛን አታሎ ለመግደል ነው እንጂ መጀመሪያውኑም ትክክለኛ ሱልሕ አልነበረም ብለው እነሱም ጀይሹ ዓሊይ ገደለን አሉ። በኋላ ጦርነት ተከፈተ። ጠልሐ ብን ዑበይድላህ እና ዙበይር ብን ልዓዋም ሱልሑ እንዳይበላሽ ያ ቀውም አላህን ፍሩ ቢሉ፣ እሙና ዓይሻ ረዲየላሁ ዐንሃ ወአርዳ መሃል ላይ ሆኖ አላህን ፍሩ ተቁላህ፣ ምንም ማንም አይሰማም። ቀስት መወርወር፣ በሰይፍ መተራረድ ጀመሩ። በኋላ ቢሉት ቢሰሩት የለም። ቃዲ ልበስራ፣ በወቅቱ ቃዲ ልበስራ የነበረ ከዕብ እብን ስዋር رضي الله عنه وأرضاه ቁርአን ይዞ መሃል ላይ أنا قاضي البصرة كعب بن سوار اتقوا الله ارجعوا إلى كتاب الله ብሎ ሲል እነሱ ከዚያም ከዚህም ፊት ለፊት የነበሩ እነሱ ናቸው። ኸዋሪጆቹ أتباع ዓብዱላህ ብን ሰበእ الملعون ከፊት ለፊት ስለነበሩ ከዚያም ከዚህም መቱት። ወደ ሱልሕ እንዳይበርድ፣ كلما خبت زدناهم سعيرا እንደሚለው كلما خبت الفتنة زادوها سعيرا። እሳቱ ሊረግብ በተቃረበ ቁጥር መልሰው ያቀጣጥሉታል። ከዛ በኋላ فلما رأى الزبير بن العوام وطلحة بن عبيد الله هذا القتال፣ ጠልሓ ብን ዑበይድላህ በጣም ተናደደና ذباب طمع وفراش نار፣ የእሳት ራት ስግብግብ ዝንቦች ብሎ ተሳደበ። በጣም ተናዶ እነሱ ወደ ሱልሕ እየሄዱ እነዚህኞቹ በጥድፊያ። ብዙ ጊዜ ነገር የሚበላሸው ዓዋሙ መርጅዕ የሌለው ሲሆን ነው። የነገራቶች ሁሉ መመለሻ ከሌለው፣ አስተዋይ የሆነ መሪ ከሌለው ያዕኒ ነጃሕ ያለው ስራ አይሰራም። ወደ አሚራቸው ሳይመለሱ ሐታ ግድያ ቢፈጠር ራሱ እነሱ አልነበሩም መወሰን የነበረባቸው። በቃ ክደውናል ብሎ ወደ ጦርነት ከመግባት አሚሮቻቸው ማማከር፣ እንዲህ እንዲህ አይነት ክስተት ተከስቷል። ሰው ባለበት ተረጋግቶ ገዳዮቹ ቢያዙ ከዚያም ከዚህም ያሉት አንድ አይነት ናቸው። አትባዕ ዓብዱላህ ብን ሰባ ናቸው። ግን ወዲያውኑ በራሳቸው ጊዜ ወደ ጦርነት ገቡ። የአሚሮቻቸው ድምፅም አልሰሙም። ኡሙና ዓኢሻ ረዲየላሁ ዐንሃ ወአርዳሃ መሃል ላይ ሆነው ቢጮሁ ቢጮሁ ከዕብ ብን ሲዋር ቃዲ ልበስራ ቁርአን ይዞ ارجعوا إلى كتاب الله እያላቸው በቀስት ወርውረው ሲገሉት በጣም ተናደዱና ኡፍ اللهم العن قتلة عثمان አሉ። የዑስማን ገዳዮች አላህ ከራሕመቱ ያርቃቸው ብለው ተራገሙ። እሙና ዓይሻ በጣም ተናደዱ። አብረዋቸው የነበሩ ሰዎች ይህች ለጦርነቱ እንደ መፎከሪያ አድርገው ተጠቀሟትና اللهم العن قتلة عثمان፣ اللهم العن قتلة عثمان ብለው ሲሉ ይቺ ንግግር أمير المؤمنين ዓሊ ብን አቢ ጣሊብ في مؤخرة الجيش ነበሩና ሰሙ። ምንድን ነው ይህ ንግግር ሲሉ እሙና ዓኢሻ እንዲህ ብለው ቅስቀሳ አድርገው ጦርነት ተጀምሯል አሏቸው። أمير المؤمنين ዓሊ ብን አቢ ጣሊብ ደግሞ وأنا ألعن قتلة عثمان، اللهم العن قتلة عثمان في السهال والجبال፣ ተራራ ላይ ይሁን ሜዳ አላህ ሆይ ከራሕመትህ አርቃቸው ብለው እሳቸውም ተናገሩና ገቡ ጦርነቱ። ጦርነቱ ተካሃደ። فتقاتلوا قتالا عنيفا፣ በጣም ኃይለኛ የሆነ ጦርነት አካሃዱ። ማንም አይሸሽም። በተለይ እሙና ዓኢሻ ያሉበት ግመል ላይ ነበሩ፣ ከበዋቸዋል። እነዚህ ኸዋሪጆች target አድርገው ሲመቱት የነበረ የእሙና ዓኢሻ ሀውደጅ ነው። ሀውደጅ የሚባል ግመል ላይ የሚሆን እንደ ድንኳን ነገር ነው። فأصبح كالقنفذ من كثرة النبال፣ ቀስቱ በዝቶ ጃርት ይመስላል። የጃርት እንትን እሾሁ ልክ እንደዛው ተሰክቶ ተሰክቶ እሳቸውንም ለመግደል። እሙና ዓኢሻ رضي الله عنها وأرضاها ما كانت تخيلت أن في أتباع زوجها من ينوي ويريد قتل زوجته رضي الله عنها وصلوات الله وسلامه على نبينا محمد صلى الله عليه وسلم። እሙና ዓኢሻ ከነቢዩ ተከታዮች ውስጥ እሙና ዓኢሻን ሊገል የሚያስብ የለም ከሚል ነው እንጂ ወደ ኢስላሕ የሄዱት። እንደዚያ የሚያስብ ሰው ቢኖር እንዳለ ቢያውቁ ኑሮ እግራቸው አያነሱም ነበር። መንገድ ላይ አንድ ክስተት የተከሰተ አለ።
እሙና ዓይሻ ወደ በስራ እየሄዱ እያለ مياه بني عمرو፣ በኒ ዓምር የሚባሉ ሰዎች ውሃዎቻቸው ላይ ሲደርሱ ውሾች ጮኸውባቸው ነበረ። እሙና ዓይሻ في أي واد نحن አሉ። أي مياه هذا አሉ። ይህ ውሃ የት ነው ሲሉ مياه الحوأب አሉ። ሐውአብ የሚባል ቦታ እኮ ውሃ ነው ሲሏቸው لا أراني إلا راجعة፣ መመለስ ይኖርብኛል አሉ። ሲሉ ዙበይር ብን ልዓዋም የለም يا أم المؤمنين መሄድ አለብሽ፣ ለኢስላሕ ነው የምትሄጂ ያለሽው ብለው ገፋፏት። لا إني سمعت رسول الله صلى الله عليه وسلم يقول أيتكن تنبحها كلاب الحوأب፣ ሐውአብ የሚባል ቦታ ውሾች የሚጮሁባት ማነች የፊትና የሆነች ሴት ብለው ነቢዩ صلى الله عليه وسلم ተናግረዋል። እና ይሄ ነገር ፊትና ነው ይቅርብኝ አሉ። አንቺ ፊትና አስበሽ አይደለም ኢስላሕ አስበሽ ነው ብለው ገፋፍተው ይዘዋት ሄደው ነበር። ከመካም ያነሷት እንድትሄድ ያደረጓት እሷ ነች። የነቢዩ ባለቤት ሲያዩ በመልካም ሁኔታ ይሰባሰባሉ፣ ጥሩ ነገር ያደርጋሉ ተብሎ ነበር የታሰበው። በኋላ ጦርነቱ ሲጀመር ጠልሓ ብን ዑበይድላህና አዙበይር ብን ልዓዋም ሌሎቹም ሰሓባዎች እሙና ዓይሻ ከቤቷ በሰላም አውጥተን ሜዳ ላይ ልትገደልብን ነው ብለው ግመሉን ከበው ይዘው ኃይለኛ fight እያደረጉ ነው። ዓሊይ ብን አቢ ጣሊብ ከርቀት ይህንን ሲያዩ ሙሐመድ ብን አቢ በክር ስዲቅ የእሙና ዓኢሻ ወንድም ነው። ሂድና ግመሉን እጅ እግሩ ቆራርጠህ ጣለውና ሲወድቅ ሀውደጁ እሙና ዓኢሻ ያሉበት ድንኳን ተሸክማችሁ እሷንም ይዛችሁልኝ ነው አሉ። ግመሉ ገደሉትና ሲወድቅ ሀውደጁ አንስተው ወደ አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ አመጧቸው። Safe የሆነ ቦታ አስቀምጧቸው። ሲያስቀምጧቸው እሳቸው የሉም። ጦርነቱ አበቃ። ጦርነቱ ካበቃ በኋላ አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ رضي الله عنه وأرضاه فبدأ يبحث ويتفقد القتلى፣ የሞቱ ሰሓባዎች አሉ ከዚህም ከዚያም እያፈላለጉ እያለ ጠልሓ ብን ዑበይድላህ ተገለው ወድቀዋል። ዙበይር ብን ልዓዋም حواري هذه الأمة ተገለው ወድቀዋል። ዓሊ ብን አቢ ጣሊብ رضي الله عنه وأرضاه ዓሊ ብን አቢ ጣሊብ እነዚህ ሰዎች ወድቀው ሲያዩ يا ليتني مت قبل 20 سنة። አሚር አልሙእሚኒን ዓሊ ብን አቢ ጣሊብ